የሚኒሊክ የበሰበሰ አስተሳሰብ ያላችሁ ከኛ ጋር አትሄዱ። የእናንተ አስተሳሰብ ከኛ ጋር አይሄድም፣ ከብሔር ብሔረሰቦች ጋር አይሄድም። ለምን? ብሔር ብሔረሰቦች ዛሬ ነቅቶ፣ ዓለም ነቅቶ ከዓለም እኩል ለመሄድ ይፈልጋሉ። እናንተ ገና ስለ የኋላ ታሪክ ነው ማውራት ትፈልጉ፣ የወደቀውን ታሪክ ነው ማውራት ትፈልጉ፣ ያልነበረውን የውሸት ታሪክ ነው። እናንተ በውሸት ታሪክ ኖራችሁ፣ በውሸት ታሪክ ውስጥ ተወልዳችሁ፣ በውሸት ታሪክ ዘመናችሁን በሙሉ በውሸት ታሪክ፣ አንድ ቀን የእውነት ታሪክ ኖሯችሁ አያውቅም። የ3000 ዓመት ታሪክ ትላላችሁ። የ3000 ዓመት ታሪክ ምን ነበረ? በኢትዮጵያ 3000 ዓመት ታሪክ ምን ነበረ? ምንም የምታውቁት ነገር የለም። ከእውቀት ነፃ ናችሁ። ኢትዮጵያ ምን ነበረች? ኢትዮጵያ የቱ ጋር ነበረች? ኢትዮጵያ የምትባል ነበረች የዛሬ 3000 ዓመት? አልነበረችም። እንኳን የዛሬ 3000 ዓመት አይደለም፣ የዛሬ 200 ዓመት አልነበረችም ኢትዮጵያ የምትባል። 150 ዓመት አልነበረችም ኢትዮጵያ የምትባል። ልንገራችሁ፣ የዛሬ 150 ዓመት ኢትዮጵያ የምትባል አገር አልነበረም። እና እነዚህ ቅራቅንቦ ከየት እንደ ታሪክ ከየት እንደማመጡ ምድረ ደብተራ በቃ አለ አይደለ፣ ዝም ብሎ ፊደል ይቆጥረና ከዛ በኋላ ታሪክን እየገለባበጠ ይጽፋል ምናምን። ልክ ታሪክ በደንብ እንኳ አይጽፉም። ከዛ ደግሞ ያው እንደምታወቅ ነው፣ ለፈረንጅ ምናምን ማጎብደድ ይወዳሉ ምናምን፣ ለፈረንጅ ማጎብደድ ይወዳሉ። እነዚህ ሚኒሊካኖች ለፈረንጅ ማጎብደድ ይወዳሉ። ፈረንጅን እንደ እግዚአብሔር እንደ እንትን ነው የማየው። እና ፈረንጅን የሆነ ነገር ያሳዩና ከዛ በኋላ ታሪካችንን ጻፍልን። ፈረንጅ ደግሞ ይሳቀ ምናምን እንደፈለገ አድርጎ የሌላውን እያበላሽላቸው ምናምን የእነሱን ይጽፍላቸዋል። ያን ደግሞ እኬሌ እኬሌ እኮ ታሪካችንን ጽፎ እኬሌ እኬሌ እዚህ እንትን ምናምን ይላል። ታሪክ እኮ ቀላል ነው። የኢትዮጵያን ታሪክ ለማወቅ የመሬት አቀማመጡ፣ እዛ አካባቢ የነበሩ ሰዎች ራሳቸው ታሪክ ናቸው። ህዝቡ ራሱ ታሪክ ነው። በቃ እዛ አካባቢ ያለው ህዝብ ታሪክ ነው። እንዴት ተቀመጠ፣ እንዴት ኖረ፣ እዛ ላይ ነው ማጥናት እንጂ ይሄ ደብተራ ዝም ብሎ የውሸት ታሪክና እንትን የሚጽፈው እሱ አይደለም። እሱ አይነፋም። እሱ እዛ ሚኒሊካኖች ጋር ብቻ የምሰራው። እና እኛና ሚኒሊካኖች ያ ነው ልዩነታችን። እኛ የበላይነት አስበናና እኛ ማንም ላይ ከሁሉም ብሔር ብሔረሰብ ጋር በእኩልነት አብሮ መኖር ነው እንጂ ከሌላው እንበልጣለን፣ እኛ መስራቾች ነን፣ እኛ ፈላጮች ነን፣ እኛ ከዛፍ ላይ አወረድናችሁ፣ እኛ አለበስናችሁ ሱሪ። እንዴት ነው ሰው ሱሪ ሳይለብስ ሰው? እኔ እኮ አንዳንዴ የሚገርመኝ እነዚህ ሚኒሊካኖች ሰማለሁ ብዙ ጊዜ ምናምን። እንደውም ማን ነው ስሙ ያ ጫኔ ነው ምናምን ጫማው ምናምን ያኔ ቤቲ interview ያደረገችው ማለት ነው። ምንድን ነው ያለው? እኛ የኢትዮጵያ ውሃ ልኮች ነን አለ። የኢትዮጵያ ውሃ ልኮች ነን። እንዴት ነው ውሃ ልክ የምትሆን? ውሃ የምጠጣ ውሃ ሳይኖረው እንዴት ነው ውሃ ልክ መሆን? የምጠጣ ንጹህ ውሃ እንኳን የለውም እኮ። እንኳን ውሃ ልክ ለመሆን አይደለም፣ ንጹህ ውሃ እንኳን የለውም። ንጹህ ውሃ የምጠጣ የለውም ይህ ህዝብ። እና አንዳንድ ጊዜ please ንቁ። እናንተ አሁንም ከዓለም ወደ ኋላ ቀርታችኋል። በጣም አሮን ጭንቅላታችሁ ምን እንደሆነ ለምን እንደማይገባችሁ አላውቅም። እኔ I think ልጅ እያላችሁ መሰለኝ ደብተሮ እንትን ቄሶቹ ምናምን አለ አይደለ መሀል አናታቸውን በኩርኩም እየነፏቸው ምናምን ጭንቅላታቸው ደንዝዟል መሰለኝ። እዛ ምንም አይገባቸው። እውነቴን ነው እላችሁ። እና ከእነዚህ አይነት ሰዎች ጋር ኖረና እና እየሆነ ባለው ነገር ላይ እስቲ አስተያየት ካላችሁ የተወሰነ ሰውና እስቲ ደውሉና እንትን በሉ። ሌላው ደግሞ የአጫሉ ሁንዴሳን ቤተሰብ ለመርዳት GoFundMe ተጀምሯል። ሰዎች እያዋጡ ነው። ጥሩ፣ በደንብ እያዋጡ ነው ያሉ ብዙ ሰዎች። Please እዛ ውስጥ እርዱ። የአጫሉ አፍቃሪ የሆናችሁ፣ ወዳጅ የሆናችሁ ከሌላ ከማንኛውም ብሔር ነው፣ ይሄ የኦሮሞን ብቻ አይደለም መለከት፣ መላው ኢትዮጵያን ብሔር ብሔረሰብ ይመለከታል። ለምን አጫሉ ያኔ የታገለ ጊዜ ለኦሮሞ ብቻ አይደለም የታገለው፣ ለመላው የኢትዮጵያዊ ነው የታገለው። እና እኔ የኦሮሞ ብቻ icon ነው ብዬ አይደለም ማሰብ፣ የመላው ኢትዮጵያዊ icon ነው አጫሉ። እና ያ ስለሆነ ቤተሰቦቹን መርዳት ስላለብን please ተባበሩን። እኔ page ላለ እዛ ላይ ሄዳችሁ የአቅማችሁን የምትችሉትን ነገር contribute አድርጉ እዛ ላይ። እንደገና ደግሞ ነገ በዚህ ጉዳይ ላይ በደንብ የአጫሉ የቅርብ ጓደኞችና ጓደኞች አብሮ የሰሩ ሰዎችን፣ ቆይ እዚህ ጋር አንድ ደግሞ አንዳንዴ እኔ የሚገርመኝ ማለት ነው እነዚህ ሰዎች ሚኒሊካኖች ይሄ የ rainbow flag አለ አይደለ? የ rainbow flag የ gay ዎቹ ይሄ ምን እንደሚባለው ሰማይ ላይ የማርያም መቀነት ምሎት እሱን አያውቁትም። እና እኔ አሮን ቡሽቲ ይሁኑ ወይ ደግሞ ሳያውቁ ይሁኑ እሱን ሁሉ አድርጎ ነው የሚገቡ አንዳንዶቹ ምናምን እና አልፈርድባቸውም። የእውቀታቸውን የማያውቁትን ያለውና ምንም አልፈርድባቸውም። እና please የአጫሉን ቤተሰብ እንርዳ፣ የአጫሉን ቤተሰብ እንርዳ ብዙዎቻችን። ለምን ይሄ የአገር ጀግና ነው ያጣን። አብዮት በማይሆን ነገር ህይወቱን ወሰደው። አብዮት ሁሌ ሰኔ ላይ ደም ካላፈሰሰ ስልጣኑ አይሄድለትም። ግን አሁን ተረኛ እሱ ነው። ከዚህ በኋላ ሌላም ከዚህ በኋላ እውነቴን ነው የምላችሁ፣ ከዚህ በኋላ የአብዮት ደም ነው ፈስ ምን አለ በሉኝ። እንዴ ብትሉኝ አብዮት እንደ ጋዳፊ እንደነ ሳዳም ተዋርዶ ነው መውረድ፣ ተዋርዶ። የእሱ ውርደት ደግሞ እኔ እግዚአብሔር ያውቃል፣ እውነት እግዚአብሔር ያውቃል። የእሱን ውርደት ያሳየኝ ነው እያልኩኝ ያለ። እንዴት መሀል አዲስ አበባ ላይ እንዲህ ሬሳው የሚጎተትበት ቀን ይመጣል። የአብዮት ህዝባችንን እንዳስለቀሰ፣ ህዝባችንን እንዳደማ፣ ልባችንን እንዳደማ ስልጣን ላይ አይቀመጥም፣ አይቆይም። እኔ እኮ ይወዱኛል፣ ግን እኔ የሚኒሊክ ቡችሎች ሰፋሪዎች ይወዱኛል። I think የመጨረሻቸው ስለሆነ በቃ እድሜያቸው እያጠረ ስለሆነ ፊንፊኔ ላይም ሌላም ቦታ ላይ ሌላ ክልል ላይ እንኳን ብዙም አይደለም። አሁን አፋቸውን አይከፍቱም ብዙ እናውቃቸዋለን ያለውን ነገር ስለምናውቅ ያው አፋቸውን የሚከፍቱ እዚች ሸገር ላይ ምናምን ፊንፊኔ ላይ ነው። እዛም ላይ ቱቧቸውን ልንዘጋ ትንሽ ነው ይቀራል። ቱቧቸው ይዘጋ፣ ልሳናቸው ልዘጋ ነው። እና አሁን እዚህ social media ላይ ነው፣ እዚህ ውጭ ያሉት ምናምን አፋቸውን ይክፈቱ፣ እነሱም ቀናቸው እስከሚደርስ ድረስ ማለት ነው። ያው እየመጣ ነው ቀኑ፣ ሩቅ አይደለም። እስቲ ብሔር ብሔረሰቦች አሁን በተነሳው ትግል ላይ ትግላችን ወደፊት እየሄደ ነው ያለው። ገባችሁ? ይሄ ትግል አይቆምም ካሁን በኋላ። ይሄ ትግል ነፃነታችንን እስከምንጎናጸፍ ድረስ አንድ ስንዝር ወደ ኋላ አይመለስም፣ አይመለስም። ዛሬ እያንዳንዱ ብሔር ከኦሮሞ ጋር መቆም ይጠቅመዋል እንጂ አይጎዳውም። እኔ እውነቴን ነው የምላችሁ፣ እውነቴን ነው የምላችሁ። ከኦሮሞ ጋር ዛሬ መሰለፍ አብሮ መቆም በጣም ይጠቅማቸዋል። Especially ብዙ ብዙ ብሔር ብሔረሰብ ኦሮሚያ ውስጥ የምኖር ከዛም ውጭ ደግሞ ጎረቤትም ነው ምናምን አንድ አካባቢ ላይ የምንኖር ሰዎች ነን። ያ ስለሆነ ዛሬ ከኦሮሞ ትግል ጋር መቆም የእናንተም ትግል ነው። ይሄ የእናንተ ነው፣ ኦሮሞ ብቻውን አይደለም። Yeah, you can call me ባሌ፣ you can call me, yeah, ደውልልኝ Messenger ላይ። እና ብሔር ብሔረሰቦች እኛ እውነቴን ነው ከትግራይ እያየን ያለው ነገር በጣም ደስ ይላል። በጣም ቆንጆ ነው። የትግራይ ወንድሞቻችን በሁሉ ነገር ከኛ ጋር ናቸው፣ እኛም ከነሱ ጋር ነን። ትግላችን አንድ ነው። ምንም እንትን የለም። የተቀናጀ ትግል ነው የምናደርግ። ይህን ትግል ደግሞ ድላችንን እንጎናጸፋለን። ሩቅ አይደለም፣ ከድላችን ሩቅ አይደለንም። ያ ስለሆነ ምንም እንትን የለውም። ደውሉ፣ ባሌ ደውል፣ yeah, hi ደውልልኝ ቢልቢል። እና ከድላችን ማንም ወደኋላ ከኛ መልሰን የለም። አሁን እውነቴን ነው። ምራዊ አንድ ምራዊ ኃይል አብይ ከአስመራ አይደለም። እኔ ነገር ይህን ነገር ዳግም ይነግርያል። የኤርትራን ወታደር አይደለም የአፍሪካን እንዳለ ባመጣ ምንም የማመጣው ነገር የለም። Hello ባይ።
እንዴት ነው? ሰላም ነው?
አሎ አሎ፣ ሰላም ነህ?
ይመስገነው። ተቀጣጥሏል አይደል? የኦሮሞ ትግል
ተቀጣጥሏል እንዴ? በደንብ ጀመረ እኮ።
ሲንቀዠቀዡ ነብር አፍ ውስጥ ገቡ። ነፍጠኛ ሲንቀዠቀዥ የነብር አፍ ውስጥ ገባ።
ለዚች እኮ ነው አፋቸውን ሲከፍቱ የነበሩ።
በጣም የሚገርመው ነገር ማለት ነው በጣም ፈሪ ናቸው። 3 ሚሊዮን ትግሬን ፈርተው ጠቅላላ ተሰብስበው ዋሽንግተን ገብተው ነበር እነዚህ ሰዎች። አሁን ልጃቸው ነፍጠኛ በበሻሻ በኩል በሻሸመኔ ስንጠብቀው በበሻሻ በኩል መጣና ቤተ መንግስት ገባ።
በበሻሻ
ሞራል ሰጣቸው። አላመኑትም ነበር እኮ እስከ ቅርብ ጊዜ ድረስ አማራ መሆኑን። አሁን በቅርብ ነው ያወቁት፣ ነፍጠኛ መሆኑን በቅርብ። ይዘምቱበት ነበር ካየኸው።
አውቃለሁ። ያ አንደኛ እነሱ አይደለም ሲዘምቱበት የነበሩ።
አዎ፣ አሁን ችግሩ እነዚህ ነፍጠኞች ሌላ ጊዜም እንደማወራልህ እነዚህ ከየመን ከፖርቹጋል የመጡት ልነገራቸው ስለሚገባ መጥተው ከጥቁር ሕዝብ ጋር ከአገው፣ ከቅማንት፣ ከሽናሻ፣ ከኦሮሞ ጋር ተቀላቅለው አሁን ይሄን ዳለቻ color የያዙት ማለት ነው። Racist ናቸው። ልክ እንደ ናዚ ጀርመን የመጨረሻ ጥቁር ሰው ይጠላሉ። ገባ ከ system ኣቸው ውጪ ይሰማል። አማን?
ይሰማል፣ ይሰማል። አዎ ቀጥል። ይሰማል።
Hello፣ ይሰማል?
አዎ ይሰማኛል። ይሰማል። Hello፣ አይሰማም? ቆይ ልደውልለት። ይሰማል አሁን? አዎ ተቋረጠ። አዎ ቀጥል።
ለዓለም ህዝብ ማስረዳት ያለብን የጥቁር racist ናቸው ሰዎች። በጣም ሰው ይጠላሉ። ከስማቸው ካነሳ ጠቅላላ የ terrorist ስም ነው ያላቸው። አሸብር ነው፣ አንበርብር ነው፣ ቁረጠው ነው፣ ስም አላቸው ነው፣ ስማባቸውን
አዎ
ዘረኝነት በዓለም ላይ ይጠላል። ጥቁር ሆኖ ጥቁርን የሚጠላ ህዝብ የለም። አይደለም ጥቁር ሆኖ ከነጭ ጋር ከቢጫው ጋር አብረን እንኖራለን።
ልክ ነው።
ይሄንን ለመላው አፍሪካ ባላችሁበት አገር አስረዱ። የጥቁር ዘረኛ እንዳለ ታውቃላችሁ። የጥቁር ዘረኛ ሁለት ቦታ ነው ያለው በአፍሪካ ላይ፣ North Sudan እና ኢትዮጵያ ውስጥ ነው ያለው። North Sudan አረቦች ናቸው። ጥቁሮችን ገዝተው ያንቋሿቸዋል፣ ይሰድቧቸዋል።
እውነት ነው።
ኡምዱርማን አካባቢ ያሉት ባህሬን የሚባል ካርቱም ውስጥ ማለት ነው። ዘረኞች ናቸው። ስልጣኑን rule የሚያደርጉት በእነሱ ባህል፣ በአረብ ባህል ነው የሚያስተዳድሩት ሀገሪቱ።
ልክ ነው።
እነዚህኛዎቹ ከፖርቹጋል የመጡት የኛ ከፖርቹጋል እና ከየመን መጥተው ከኛ ጋር ተዳቅለው color የያዙት ሲዳማውን፣ ወላይታውን፣ ትግራዩን፣ አገውን፣ ቅማንቱን፣ ኦሮሞውን ማየት አይፈልጉም። ግድ ሆኖባቸው ዘረኞች ናቸው። ስለዚህ እኛ የምንዋጋው ከዘረኛ የነፍጠኛ ስርዓት ጋር።
ትክክል።
ይሄ clear።
ትክክል።
አሁን የተናነቁት ከ70 ሚሊዮን ኦሮሞ ጋር ነው። 3 ሚሊዮን ትግሬን ያልቻለ ከ70 ሚሊዮን ኦሮሞ ጋር እንግዲህ ገበያውን እናያለን ማን እንደሚያሸንፍ። ትግላችን ከዘረኞች፣ ከጥቁር ዘረኞች፣ ከውጭ የመጡ
ወራሪዎች
ወራሪዎች ጋር ነው ጸባችን።
እውነት ነው።
ይሄ clear ለዓለም ህዝብ ለመላው ዓለም ሊነገር ይገባል። ለቻይናው፣ ለባንግላዴሹ፣ ለናይጄሪያው ሊነገር ይገባል። ትግላችን ይሄ እነሱ በመሰረቱት ስርዓት በጭቆናና በዘረኝነት ላይ በ assimilation ላይ በተቆረቆረው ስርዓት እስከዛሬ ድረስ ያቺ ሀገር እየታመሰች አንድም ቀን አርፈን በስነ ስርዓት ወደ ብልጽግና ወደ ንግድ ወደ እድገት ሄደን አናውቅም። ምክንያቱም ዘረኞቹ እዛ ውስጥ የሚሰሩት ከሌላው ህዝብ ጋር የተቃረነ ነው፣ ተቃራኒ። ይሄን የአንድ አፍንጫ፣ የአንድ ጥርስ፣ የአንድ እጅ አመለካከት ብሔር ብሔረሰቦች አሽቀንጥረን ጥለን የምትመቸንን ጥሩ አገር ፈጥረን በጋራ ተፋቅረን አንዱ የአንዱን ባህል ወዶ አንዱ የአንዱን ልብስ ለብሶ የምንኖርባትን አገር እንመሰርታለን። ጥቂት ዘረኞች ናቸው። ሚዲያ ስለያዙ ነው የሚጮሁት።
ልክ ነው።
ጩኸቱ የሚሰማው ሚዲያ በሙሉ የተቆጣጠሩት ነፍጠኞች ናቸው።
ልክ ነው።
እንደምታውቀው 98 99% በነፍጠኛ እጅ ነው ያለው። ቋንቋቸው የብሔራዊ ቋንቋ ስለሆነ የሌላው ብሔር ብሔረሰብ ቋንቋና ባህል ወደዚህ አምጥተን እኛ ከትግራዩ ጋር ምንም አይነት ችግር የለም፣
የለንም።
ከማንም ጋር in fact ከአማራው ምስኪኑ እነዛ ቁምጣ ለባሾች ጋር ምንም ችግር የለም። ችግራችን ከነዚህ ከነፍጠኞች ዳለቻ ዳለቻዎቹ ስርዓት ውስጥ የነበሩ ቆርቆሮን ወደ አሜሪካ የተሰደዱት፣ ስዊዘርላንድ ያሉት፣ ኒውዚላንድ ያሉት ዘርፈውን 500,000 የሚሆኑ ሰርቀው ነው እዛ የተሰባሰቡ። ይሄ ሊነገራቸው ይገባል።
ልክ ነው።
በሰላም ይሄደ የለም።
At least ቪዛ ተሰጣተው ነው ሄዱ፣ scholarship ገባ። በዚህ መልኩ ነው የተሰባ፣ ሰርቀው ነው በሙሉ።
ልክ ነህ።
ከነዚህ ጋር ነው የኦሮሞና የብሔር ብሔረሰቦች ትግል። ይሄ clear ልነገራቸው ይገባል።
ልክ ነህ።
እዛ ሄደው የሚያስፈራሩትን ያስፈራሩ። እኛ ባለ አባቱ ነን፣ አፍሪካኖች ባለቤቱ ገባ።
ልክ ነህ።
እዛች ምድር ላይ የተፈጠረን ሌላ ደሴት የሌለን ህዝቦች ነን እኛ። ይህንን ልል ፈልጌ ነው።
እዚህ ጋር ቆይ እዚህ ጋር ጥያቄ አለኝ።
ጥያቄ ካለ okay።
ያው አንተ ብዙ ብዙ ነገር ታውቃለህ። ብዙ ጊዜ ብዙ ነገር ስታወራም ሰማለሁ፣ አዳምጣለሁ ብዙ ጊዜ እና ብዙ ነገሮች ታውቃለህ። እስቲ ያኔ ለቁምጥና ኃይለ ሥላሴ ብዙዎችን ጭኖ በመኪና ለምሳሌ ወደ ዘነበ ወርቅና ወደ ሻሸመኔ ወደ ኩየራና ወደ አቃቂ ብዙ ቆማጦችን ያመጣ ከየት ነው ያመጣቸው? እስቲ እሱን ነገር እና እስቲ በደንብ እሱን እስቲ አብራራ።
ይሄ ቁምጥናው የመጣው ከውጭ ሀገር ነው።
እሺ።
አሁን እንዳልኩ እንደዚህ ከሃይማኖት ጋር ተያይዘው የመጣ ነገር ነው። ይሄ ቁምጥና የመጣው በታሪክ እንደሚነገረው ከየመን ነው። ወለድ የሚባሉ አሉ እዛ ከነዚህ ከሀበሻ የተወለዱ
Okay.
ያኔ በአብርሃ ጊዜ ማለት ነው። ስለዚህ ከነሱ ነው የጀመረው። እነዚህ አሁን ምኒልካውያኖቹ እነዚህ የመሳፍንት ዝርያ የሚባሉት በሙሉ ቆማጦች ናቸው። By the way
እሺ።
ምኒልክ አፍንጫ ሁሉ ፎቶ አለኝ ልክልሃለሁ። አፍንጫ ሁሉ ተቆምጦ ጠቁሮ ከፊቱ ተለይቶ አለ ፎቶ በእጄ አለ። ይሄ ጥቁር ካቦርታ የሚያደርጉት ጥቁር ካቦርታ አድርጎ የሚዘፍኑት አይተሃል? የሸዋ አማራ ጥቁር እጁ ቆራጣ ያ ምኒልክ ሲሞት መጨረሻ እጁ ተልቶ ነው ቆርጦ ነው እዛ ውስጥ በዛ በካፖርቱ ውስጥ ይደብቅ ነበር።
ይሄ እጅ ቆራጣ ለማን ራሱ ለማን እኮ አልብሶት ነበረ።
ያ ነው ያ እንደ ባህል አድርገው የሚጨፍሩበት ሰው አያውቅም።
Okay.
እና ሶስት ቦታ ሕክምና
ምን ሆነ? ቆይ ባሌ hello፣ አይሰማ እንትን አለ። ቆይ መልሼ ልደውልለት።
ትባል።
እንትን አለ። አሁን ይሰማል። ቀጥል። Sorry።
አንደኛው ዘነበ ወርቅ ነው በኃይለ ሥላሴ። ሁለተኛው ኩየራ የሚባል ከሻሸመኔ ጥቂት ኪሎ ሜትር ወጣ ብሎ የተሰራ የቆማጣ መታከሚያ አለ የነሱ ማለት ነው። ሶስተኛው ሀረር ውስጥ ቢሽዲሞ ይባላል። የነ አንጋሳ አገር፣ አንጋሳ ራሱ ከነሱ family ነው ይባላል።
አንጋሳ ራሱ ቆማጣ ነው በለኝ።
Of course እንትን የለውም እኮ ኛራ ታውቃለህ? ኛራ ምንድን ነው በአማርኛ የለም። ቅንድብ ነው የምልህ።
Okay.
የለውም እኮ ቀወር
Okay.
ቅንድብ የለውም። ምክንያቱም አይበቅልም፣ ቅንድብ አይበቅልም። ቆማጣ
ጺምም የለውም እንኳን።
ያ አይበቅልም።
እሺ።
እና እዚህ ሶስት ቦታ የተሰራው ለእነዚህ ቁምጥና መታከሚያ ነው። እኔ ሀገሬ ላይ እኔ እውነት ነው የምልህ፣ አሁን እነሱ እኔ ነፍጠኛ ምናምን ስለምጠላ አይደለም። ደበበ እሸቱ የሚባል ሰው ነበረ። ተልቶ ቆምጦ ነው የሞተው ሀገሬ ላይ፣ እኔ የተወለድኩበት ከተማ።
Wow.
የእነሱ ባህል ይሄ ምንም ጥያቄ የለውም። እነሱ ያውቃሉ።
Wow.
እንደገና ጳውሎስም የሆነ መታከሚያ ያለ እዛ ውስጥ ካወቅ አላውቅም።
አዎ አለ አለ አዎ።
እና ይሄ ሁሉ በየቦታው እንግዲህ የነሱ የሰጡን ባህል ይሄ ነው። ከነሱ ያገኘነው ባህል ይሄና ዘረኝነት ነው።
ግን እንዴት ነው ግን እንደዚህ አይነት ሆኖ እንደዚህ አይነት ባህል እያለ እንደዚህ አይነት ነገር ሆኖ እንዴት ነው ሌላውን ማህበረሰብ ጥሩ ኑሮ የሚኖር በ geographically ለም የሆነ መሬት ላይ የሚኖሩ ህዝብ እንዴት ነው ለምን እንደምንቁ እነዚህ ሰዎች ምንድን ነው እንትናቸው ችግራቸው?
የሚከተሉት ፖሊሲ assimilation policy ይባላል።
Okay.
ይሄ የመጣው የእነሱ እኮ ይሄ አሁን ነፍጠኛ የሚባሉት የእንግሊዝና የፈረንሳይ ኮፒ ናቸው እኮ። ምንም ነገር የራሳቸው የለም። ከሚያደርጉት ኮፍያ የሚያደርጉት ካባ በሙሉ የውጭ የኃይለ ሥላሴ ከእንግሊዝ በሙሉ ኮፒ ነው፣ ከንግስት ቪክቶሪያ ማለት ነው።
Okay.
እነዚህ እንግሊዞች ኬንያን አጠገባቸው ላይ ማለት ነው፣ ሱዳንን በከፊል ሶማሌን በከፊል ሲገዙ ከእነሱም ያዩት ነገር ነበር። ሲገዙ እንዴት አድርገው ህዝቡን ባለቤቱ አፍሪካኖችን እንዴት እንደሚያሸማቅቁ ያን ነው ኮፒ ያደረጉት።
Okay.
ይሄ አሁን ጋላ ብሎ ኦሮሞን ጋላ ማለት በመሰረቱ ግቡ ማለት ነው።
ይገርማል።
እሱ አያውቁም፣ ትርጉሙን አያውቁም።
ገላ yeah።
ጋላን እንደ ስድብ አድርገው የሚጠቀሙት ሶማሊያዊ ሽርጣም ሽርጣም፣ ባንግላዴሽ ነው ሽርጥ የሚለብሰው፣ ገባ አባባል፣ ኢንዶኔዥያ ነው ሽርጥ የሚለብሰው። አያውቁም፣ ታሪክ አያውቁም።
Wow.
ጥቁር የሆነ ሰው ሻንቅላ እያሉ ይሄ ማሸማቀቁ የመጣው አንደኛ አንተ ባላገሩ ባለቤቱ ገባ። በዚህ መልኩ ነው በማሸማቀቅ ስልጣኑ እጃቸው ላይ ስላለው መኖር የምትችለው። አሁን ይሄ እኮ
ግን እዚህ ጋር ባሌ እንትን አንድ ትርክት ደግሞ አለ። ቆይ ይሄን እቺን እንትን በልና እንትን ማለት ይችላል። ከዛ በኋላ ሌላም ሰዎች አንድ ትርክት አለ። እነዚህ ነፍጠኞች ወይም ደግሞ ነፍጠኞች ማለት ነው። ብዙ ጊዜ አሁን ብሔር የላቸውም ታውቃለህ። ብሔር የለንም ነው የሚለው እነሱም ይላሉ እኮ።
Yes፣ የላቸው ስላሌላቸው ነው።
ግን እነሱ ደግሞ በሌላ በኩል ምንድነው ሌሎች ሰዎች ምላቸው ከኦሮሞና ከአገውና ከሌላ ብሔረሰብ የተውጣጡ ናቸው ምናምን የሚባለው ነገር እሱ ነገር እንዴት ነው?
ይኸውልህ፣ እንደምታውቀው እቺ ኢትዮጵያ የመጣችው ከመቶ ምናምን ዓመት ነው። ኢትዮጵያ የሚባለው ቃል የመጣው in fact 100 ዓመት አልሞላው። ከዛ በፊት በአቢሲኒያ ነው የሚታወቀው።
ልክ ነህ።
ወደዚህ ወደ ኢትዮጵያ ጉዞ የጀመሩት የተሳካለት ይሄ ምኒልክ ነው። የቆማጣው ምኒልክ ተቆምጦ የሞተው ይሄ አሁን ሀገራችን ላይ ተተክሎ ያለው ማለት ነው።
በስብሶ የሞተው
ኦሮሞ ሊነቅለው የሚታገለው ቆማጣው ሳይሳካለት ብዙ ሞክረው ነበር በእነ አፄዎቹ፣ በነዛኛዎቹ፣ በእነ አፄ ቴዎድሮስ የቅማንት ሰው ነው by the way አፄ ቴዎድሮስ
ቴዎድሮስ የቅማንት ሰው ነው።
In fact ዮሐንስም ሞክረው ነበር። ወደዚህ ወደ ኢትዮጵያ look፣ ድሮ የመሳፍንት አገዛዝ ነበር። ሁሉ ሰው ኦሮሞ ራሱን ያስተዳድራል፣ ቅማንት ራሱን፣ አገው ትልቅ kingdom ነው፣ ትግራይ እንደዛ ነው። የተለያየ kingdom ነበረ። አንድ አድርገው ሊመጡ የተለያየ ቋንቋ፣ የተለያየ culture፣ in fact የተለያየ ሃይማኖትም ነበር። አንድ አድርገው ሊመጡ ምን ማድረግ አለባቸው? አንድ ሊያደርጉ የሆነ ቋንቋ መፈጠር ነበር። By the way ይሄ ቋንቋ collection ነው።
Okay,
ይሄ አሁን አማርኛ ተብሎ እኛ የምናወራው የአገው ቋንቋ ከአገው collection ነው፣ ከአማራ ከግዕዝ collection ነው፣ ከአረብኛ ወደ 15% አረብኛ ነው፣ ትግርኛ የተደበላለቀ ነው።
collection ነው። አሁን ከትግረኛ ምናምን የተውጣጣ
የወታደር ቋንቋ ወታደሩን ለማዘዝ ነው ይሄ ቋንቋ ተፈጠረ። ወደዚህ ወደ ታላቁ South ወደኛ ሊመጡ፣ ወደ ረሀብተኞቹ ወደኛ ሊመጡ በአንድ ቋንቋ መታዘዝ አለበት። ገባ አባባል? በአንድ command ስር ለማድረግ አሁን አንድ ሀገር አንድ አፍንጫ አንድ ጥርስ ብሉት ነው። ለዚህ እኮ central ይሄ ከ central የሚታዘዝ ነገር አሁን ይሄ ጀዝባ ምስኪን አዲሱ ሰውዬ ለማድረግ ነው ሞክረው።
አዲሱ ምኒልክ።
አዲሱ ምኒልክም አይደለም። ይሄ in fact የሆነ ይሄ እብድ ነገር ሞኝም ነው ስታየው፣ ምንም የሚያውቅ ነው።
ይሄ እብድ ነው።
ይሄ ሞኙ የሚሞክረው ይሄ ከታች ስልክ ደውለህ እንደዚህ ቁልቋል አምጣም እንደሱ አይነት ሊያደርጉ በአንድ command ስር በአንድ ለማዘዝ የግድ አንድ ቋንቋ አስፈላጊ ነበር። የዛኔ ነው የተፈጠረው ቋንቋ። ይሄ አሁን የምታየው አማርኛ ማለት ነው። ከዛ አማራ የሚባለው ክርስቲያን ማለት ነው። አሁን ጎጃም ጎንደር ብትሄድ አማራ ማለት ክርስቲያን ማለት ነው። አሁን ዛሬ ብሔር አይደለም ለማለት ፈልጌ ነው። ብሔር እነሱ የሚሸሹትና ኢትዮጵያ ስር የሚደበቁት ብሔር ስላሌላቸው፣ ብሔር ሊኖርህ ዝርያ ሊኖር ይገባል።
ልክ ነህ፣ ልክ ነህ።
ብሔር እኮ የዝርያ ማንነት እኮ ነው። አንተ አሁን ትቆጥር ዝርያ የአባት የቅማንት ነው የምትቆጥረው አይደል?
ለዛ ነው አለካ ሁሌ ለዛ ነው ሁሌ ኢትዮጵያዊ ነኝ እንጂ ወደ ብሔር እንትን ይፈሩ ነገር።
የለም የለም።
Yeah,
ቢቆጥር እናቱ ግማሹ ሶማሌ ትሄዳለች።
okay.
ቢቆጥር ሶስት ቤት ከቆጠረ ካገኘ አያገኝም እሱ። ምክንያቱም የወታደር ልጆች ናቸው በአብዛኛው። ከማን እንደተወለዱ የት እንደተወለዱ ያው in fact እኮ ዲኤንኤ ቢመረመር በአብዛኛው ኦሮሞ ምናምን ናቸው።
Okay.
ወሎዬ እንዳለ ኦሮሞ ነው እንደምታውቀው። እና ይሄ የ identity crisis የተጠናወታቸው ናቸው። እና በዚህ በተፈጠረው ማንነት by the way ያችን ማንነት በመፍጠራቸው አሁን የማንም ያልሆነች ማንነት ማለት ነው። እነሱ ግን claim የሚያደርጓት ኢትዮጵያ የምትባለው እዚች ላይ ተንጠልጥሎ ነው benefit ያገኝ። በዚች ኢትዮጵያ ስም ነው የተቆረቆዝከው የተዘረፍከው።
ልክ ነው። Yeah.
በኢትዮጵያ ስም ነው ከጎጃም መጥቶ አሰላ ላይ ሲያስተምር የነበረው በራሱ ቋንቋ።
ልክ ነው።
አደርሰን በዚች ኢትዮጵያ ይቺ ኢትዮጵያ ለነሱ የወርቅ box ናት።
ልክ ነው። Yeah.
ምክንያቱም የነሱ ቋንቋ ነው እዛ ውስጥ የሚነገረው፣ የነሱ ባህል ነው እዛ ውስጥ የሚንጸባረቀው፣ የነሱ እንጀራ ነው እዛ ውስጥ የሚበላው። ይሄ ቋንቋ የነሱ ቋንቋ ምን ያህል እንደሚጠቅማቸው ታውቃለህ? ቋንቋ ብቻ ሌላውን ቀርቶ ዛሬ ከ70 እስከ 80% ፌዴራል ውስጥ የሚሰሩት ነፍጠኞች ናቸው።
ልክ ነው።
ዛሬ ከ95 እስከ 98% የኢትዮጵያ ሚዲያ ውስጥ የሚሰሩት ነፍጠኞች ናቸው። ይሄ በራሱ benefit ነው። እንግሊዝ ትንሽ ሀገር ነው። ዓለምን የሚያንቀጠቅጠው በቋንቋ ነው።
ልክ ነው።
እሱ ቋንቋ ነው የትም ፓርላማ ላይ የሚነገር ሰው የሚግባባበት። ስለዚህ ይሄንን ነው የእነሱ three tool አላቸው። አሁን ኦሮሞ target ያደረገው በዚህ አጋጣሚ እዚህ ውስጥ ያሉ ብሔር ብሔረሰቦች three tool አላቸው። ይሄ three tool ኡን ቆራርጠን ልንጥል ነው፣ ሌላ ነገር አይደለም።
ምንድን ነው three tool ኣቸውን በደንብ አብራራላቸው።
ቋንቋቸው፣ ባህላቸው እና
ሶስቱን የእነሱን።
ሶስቱ ምሰሶዎች ነፍጠኞች የሚጠቀሙበት አንዱ ቋንቋው፣ አንዱና ትልቁ ኢትዮጵያ ነበር። ኢትዮጵያን ቆራርጠን ቆራርጠን ወደ ራሳችን የራሳችን ድርሻ ወስደናል። በአብዛኛው ኢትዮጵያ ከተባለ ያው ነፍጠኛ ነው የምትለው። አንድ ሰው ኢትዮጵያ ፓርቲ ምናምን ካለ የነፍጠኛ ፓርቲ። እነሱ ኢዜማ ስሉት እኛ አዜማ ነው የምንለው። እነሱ ኢሳት ሚዲያ ስሉት እኛ አሳት ነው። ምክንያቱም ይህን ከጨመሩ ነፍጠኞች ናቸው። በዚህ ጥለናቸዋል፣ አልፈናል። በዚህ በ28 ዓመት ተሰርቶበታል። ቋንቋውም ተቆራርጦ እያለቀ ነው። አሁን አንድ ሃይማኖት ነበር የቀራቸው። ከ South ተጀምሯል። ሃይማኖት ነው አንደኛው ጥላ፣ የእነሱ ጥላ። እነሱ ሃይማኖት አያምኑ፣ ግን በሃይማኖት ስም የፖለቲካ ድርጅት አሁን እስክንድር ነጋን ካየ፣ ኢትዮ 360 ካየ የኦርቶዶክስ ሃይማኖት የፖለቲካ ፓርቲ ነው፣ ሃይማኖት አለ።
ሰውን ያታላሉ።
ይሄ ሶስቱ ነው የነሱ tool። ለምሳሌ South ኦቹ ራሳቸውን እንዳያስተዳድሩ የሚፈልጉት South ራሱን አስተዳድረ ማለት የአማርኛ ቋንቋ ማሰላም ገባል። ይሄንን ጥቅሙን ያውቁታል እነሱ። የመጡመጡበት ነው፣ 100 ዓመት የጠጡበት ነው፣ ቅቤ የጠጡበት ከተራራ ላይ መጡ። ስለዚህ look፣ ሲዳማ immediately የሲዳማ ክልል ሲሆን በሲዳምኛ ነው የምታወራው። ስራ የምትቀጠረው በሲዳምኛ፣ ነፍጠኛ ቦታ የለውም ማለት ነው። ወላይታ አሁን በአማርኛ ነው። ልክ ክልል ሲሆን ማሰላም ነፍጠኛ ከዛ ቦታ የለውም። ወላይታ የወላይታ ልጆች በራሳቸው ቋንቋ ከሌላቸውን ፈጥረው ይኖራሉ።
ግን እኮ አንድ እድል ነበራቸው። እነሱ ስለማይፈልጉ ነው እንጂ፣ ሁሌ ጠባቦች ስለሆኑ ነው እንጂ የዛን ህዝብ ቋንቋ እኮ ለምዶ አብሮ መኖር መስራት እኮ ይችሉ ነበር።
ዘረኛ አታውቅም እንዴ? ዘረኛ ማለት ነው።
ልክ ነህ።
ዘረኛ ማለት እኮ selfish ማለት ነው።
ልክ ነህ፣ ልክ ነህ።
እኔ ብቻ የኔ ብቻ የሚል greedy፣ የመጨረሻ greedy ዎች ናቸው። እዚህ በዓለም ላይ የሰው ሀገር ውስጥ የኖረ የሰው ቋንቋ ማይናገር ሰው ያለ ነፍጠኛ ታውቃለህ?
ይገርማል።
አሜሪካን ሀገር እኮ እንግሊዝኛ አይችሉም ጓ እያሉ ታይ በቴሌቪዥን የሚለቀቀው አይችሉም እኮ። 30 ዓመት ኖሮ አማርኛ ነው የምፈልገው።
እንዴ ሰማናቸው እኮ ባለፈው ጀዋር ላይ ሰልፍ ወጡ ጊዜ ሰማናቸው እኮ በደንብ።
የለም፣ ማናቸውም ነፍጠኛ ብትናገር እንግሊዝኛ የለም፣ ፈረንሳይኛ የለም፣ በቃ። እና ዘረኝነቱ ጎድቷቸዋል።
እውነት ነው፣ እውነት ነው።
ልክ ከኢትዮጵያ እኮ ሲወጡ የሚፈልጉት ኦሮሞውን ሲዳማውን እኮ ነው። ምክንያቱም ሁለት ሶስት ቋንቋ ይችላል ሌላው ብሔር ብሔረሰብ የለችም አማርኛ ያችን አባይን ከተሻገርክ ማሰላም የለም።
አሰራም።
ስለዚህ ይሄ ነው ህዝቡ ትግሉን በደንብ አድርጎ እኛ ትግራይ የእኛ ጠላት አይደለም።
አይደለም ነው አይደለም። ግን ላረጉን ይፈልጋሉ እነሱ። ሁሌ ሙከራቸው እኛና ትግራዮች ጠላቶች እንደሆነ አድርጎ ነው ሁሌ ለማቅረብ የሚፈልጉ።
አሎ አልቋል።
ለምን እንደሆነ አይገባኝም። ይሄን የሚጫወቱ ያለቀ
Hello።
ያ ይሰማል፣ ይሰማል። ወጣ መሰለኝ። ደውልልኝ ባሌ እንትን መጨረስ ከፈለክ ሌሎች ሰዎችም ደውሉ። ተቋረጠ መሰለኝ። ሀሳብን ለመጨረስ ደውል እና ጨርስ ሀሳብን። ሌሎች ሰዎችም መደወል ከፈለጋችሁ ደውል። ያ ይሄ እውነቴን ነው የምላችሁ፣ ነፍጠኞች ትንሽ ቆም ብላችሁ አስቡ። ይሄን የበሰበሰውን ጭንቅላታችሁን አሰሩት፣ አሰሩት ወይ ታከሙ። የሆነ ሕክምና ምናምን ያስፈልጋቸዋል። እና እውነቴን ነው like አለ አይደል አንዳንድ ጊዜ ብዙ ሰው ምናምን የሆነ አለ አይደል ጣት ጠቆማችሁ ምናምን መባነን አለባችሁ። ባናችሁ ምናምን ወደ ራሳችሁ መለስ ብላችሁ ሰው ሁሉ ለምንድን ነው የምጠላኝ? ለምንድን ነው የጠላን ሰው ሁሉ? እንዳልኳችሁ እኛ ከአማራ ብሔር ጋር አይደለም። ይሄ የአማራ ጉዳይ አይደለም። ነፍጠኞችና አማራ ይለያያል። እኛ ስለ አማራ አይደለም እያወራን ያለን። አንዳንድ ሰው አማራ እንደዚህ ነው ምናምን ይላል እዚህ comment ላይ ምናምን። እኛ ስለ አማራ አይደለም እያወራን ያለን፣ ስለ ነፍጠኛ ነው እያወራን ያለን። ነፍጠኛ ስለ ወራሪ ነው የምናወራ እንጂ ስለ ኤርሚያስ ደውል፣ ኤርሚያስ ደውል። እኛ ስለ እንትን አይደለም፣ ስለ ብሔር አይደለም። ከማንም ብሔር ጋር ችግር የለብን። ነፍጠኛና አማራ ይለያያል፣ የተለያየ ነው። ሁለቱም የተለያዩ እንትኖች ናቸው። እና እኛ ስለ ብሔር የምናወራበት ጊዜ የለም። እስቲ አንድ ሰው ላስገባ። እሺ ኤርሚያስ
Hello፣ ይሰማል?
ይሰማል። ሀሳብን ቀጥል እስቲ።
Okay። እንደ ዋናነት እዚህ ስር ውስጥ ቁጭ ብለው የሚሳደቡ እያየዋቸው ነው እና ይሳደቡ፣ ችግር የለም።
ተዋቸው እነሱ።
ማንነታቸውን ግን እነግራቸዋለን። እነዚህ ተሰደው ከየመን የመጡ ዳቦ ፍለጋ ኦሮሚያ ክልል መጥተው ቁምጥናቸውን በኦሮሞ ሕዝብ ላይ ያራገፉ ሰዎች ዛሬ ተመልሰው እዛ በቆሻሻቸውን በታጠቡበት አገር ላይ ተመልሰው የእኛን ሰው ሲገሉ ያሳዝናሉ። እና ማንነታቸውን እናውቃቸዋለን።
አ አ
ናዝሬት ትመሰክርባቸዋለች። ቁምጣችሁን እና ምናምናችሁን 20 ዓመት ሳይታጠብ ከነ ቆሻሻችሁ ከነ ነጠላችሁ መታችሁ ዛሬ ሰው ሆናችሁ ከወንድምና ከእህት ጋር ተጋብታችሁ አሜሪካ የሞላችሁ ውሾች ዛሬ እንደ ሰው ሆናችሁ ሰው በእኩልነት እንኑር ሲባል ለእናንተ እኩልነት የማይገባችሁ የ21ኛ ክፍለ ዘመን ቁጭ ብላችሁ 16ኛ ክፍለ ዘመንን የምታስቡ ቆሻሾች፣ ድንጋዮች፣ እኩልነት የማይገባችሁ ሰዎች እንደሆናቸው ሊነገራቸው ይገባል።
በደንብ።
እኩልነት የማይገባቸው ኦሮሞ እስከ ዛሬ ድረስ በእኩልነት እንኑር አብረን እንኑር ነው ብለው ከዚህ በኋላ ግን ከእናንተ ከነሱ ጋር የምንኖርበት ሳይሆን ከነዚህ ከቆሻሾች ከነዚህ ቆሻሻቸውን በኦሮሞ ሕዝብ ላይ ካራገፉ ሰዎች መኖር ሳይሆን መፋታት ነው ከዚህ በኋላ ያለን አማራጭ ማለት ነው።
አ አ አረ ፍቹ እያለቀ ነው።
ስለዚህ ስማ፣ አማርኛ እንኳን እኮ የለመዱት እኮ አማርኛውን አስተካክለው የተማሩት እኮ ኦሮሚያ ክልል መጥተው ነው። ገብቶሃል?
አ
እናንተ አማርኛ ደግሞ የእናንተ የታሪክ ሌቦች፣ የቋንቋ ሌቦች፣ የባህል ሌቦች አማርኛ የአገው ነው እንጂ የእናንተ አይደለም። ይሄንንም እነግራቸዋለን፣ ታሪክ የማታውቁ ሰዎች ስለሆኑ ማለት ነው። በደንብ አድርገን የምንነግራቸው።
እህ፣
ስለዚህ ከነዚህ ሰዎች ጋር መኖር አሁን በቃን፣ በቃ ለመን ለመን ከመጠን በላይ ሰለቸን። አሁን ሰለቸን፣ ገባ?
አ አ
ስለሰለቸን
ትዕግስትም እንትን አለው እያልክ ነው።
እኩልነትና
አ
ያ በቃ በጣም እኮ ለምን መሰለህ በእኩልነት እንኑር ነው ጥያቄ የነበረ የኦሮሞ ጥያቄ። ሁላችንም በእኩልነት በዛች አገር ላይ እንጠቀም ነው።
አ አ
ይሄ የማይገባቸው ለሙታን የሚያመልኩ የሙታን አምላኪዎች፣ ይሄ ፍቅር የማይገባቸው ሰዎች ስለሆኑ ለእነዚህ በቃ ከነዚህ ጋር መፋታት ነው።
እህ። የሙታን መንፈስ የሙት መንፈስ የተጠናወታቸው በልልኝ።
ያ ሙታን እነሱም ድንጋይ ከምሮ ለድንጋይ ያምልኩ እዛ ለአፄ ምኒልክ ምናምን ማለት ነው።
አ
ስለዚህ ወንድማችን ከነዚህ ሰዎች ጋር በቃ ከዚህ በኋላ መኖር አይችልም። ደግሞ ማንነታቸውን አያውቁም።
አ
እዚህ ስር ገብቶ ሰውን ጋላ ምናምን ጋላ ትርጉሙ ስለማያውቁት ማለት ነው።
ተዋቸው። ጋላ ምንኛ የለመድነው ስድብ ነው። ምን ይሄ ጋል ስድብም አይደለም። ጋላ ምን እኔ don't make sense, like I don't know ጋላ ምን እንደሆነ አላውቅም። ጋላ በኦሮምኛ ጋላ ግቡ ነው። ያኔ እነሱ ለልመና ሲመጡ ግቡ ነው ያላቸው። ሌላ ምንም ትርጉም የለውም። እኔ ሌላ አለ አይደለ ልናበላቸው ግቡ አለ። ያቺን እነሱ ቋንቋ ስለማይችሉ ያው ወደዛ እንትን አሉ።
ያ
ችግር የለውም።
እና ይሄ ነው ቢቻል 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 ያ ቢቻል ቢቻል ፍቅር ነው።
እሱ እኔ ደስ ይለኛል እሱና አዎ፣
ኦሮሞ እስካሁን ድረስ እባካችሁ ለብሔር ብሔረሰቡ ሁላችንም በፍቅር አብረን እንኖር ነው።
በጣም ያ ብሔር ብሔረሰቦች
እነሱ ግን ይሄ ነገር ሊሆንላቸው አልቻለም። ገብቷል። አብይ ለዘላለም እነሱን ያኖራቸው ከሆነ እናያለን። Already የኦሮሞ ሕዝብ ደም ሳይፈስ ነፃነት ስለማይመጣ ደም የኛ ደም መፍሰሱ ምንም አይደለም ለኛ ማለት ነው።
ወይ ለዘላለም አ፣ አይ
ስለዚህ ቢቻል ቢቻል ቆም ብሎ ቢያስቡ ጥሩ ነው። አሁንም አልመሸባቸውም። አስበው ንስሐ ቢገቡና ቢመለሱ ጥሩ ነው። ግን ህዝብን በመግደል የሚገነባ ሀገር የለም።
አ
ህዝብን ረሽነ የጨረሰ ሀገር አትገነባም። ሀገር እየፈረሰ ነው የሚሄደው እንጂ ያ ውሻው አብይ አህመድ የተባለው ቡችላ አነጋገር እንኳን የማያውቅ በአንድ መድረክ ላይ ሶስት አራት ቃል
አ አህመድ አብይ አህመድን አትጨምር። አህመድ ካሳዬ ነው ትክክለኛ ስሙ።
ያው ያው እኮ ያው ካሳዬ ማን ነው?
ያ፣
ካሳዬ አብዮት ካሳዬ
አህመድ አሊማ እንትን ነው። እስቲ ግን እዚህ ጋር ኤርሚያስ ነኝ ያው ሳትወጣ እስቲ የአብይ ካሳዬ ዛሬ ትንሽ ወጥቶ አቅራራና ፎከረ ምናምን፣ በዛ ላይ እስቲ ምን አስተያየት አለ ዛሬ? ያው እሱ በደነገጠ ቁጥር ያቅራራል እየወጣ።
20 ዓመት ስማ፣ 30 ዓመት ያ 30 ዓመት ለኦሮሞ ነው የታገልኩት ይላል። 30 ዓመት ኦሮሞን እንዴት እንደሚገል ነው የተማረ እና ቆሻሻ የቆሻሻ ልጅ ማለት
እንኳን 30 ዓመት አይደለም 3 ዓመት እንኳን እኮ አናውቀውም ይሄን ሰውዬ። አሁን ትናንት አይደለ እንዴ መጣ? የት ነው የታገለው ለኦሮሞ? እኔ እኮ
በወያኔ ውስጥ ተደብቆ ኦሮሞን ሲገል ነበረ፣ ተላላኪ ነበረ።
ስገል ነበረ።
እኔ ልንገር የአብይን ታሪክ እዚህ ጋር ያሉት ስሙን ስማ ስማ ልንገረኝ።
ህወሓት ውስጥ ሆኖ ልገል ይችላል። አ
እኔ አብይ አህመድ አብረን የነበር ነው በባድሜ 33ኛ ክፍለ ጦር ማለት ነው።
አ
አብይ አህመድ በነገራችን ላይ ውጊያ ወረዳ እንኳን አልገባም።
እህ
አዳአሮ የሚባል የትግራይ ልጆች ያውቃሉ።
እህ
አዳአሮ የሚባል ተራራ አለ። እዛ ውስጥ የኦፕሬተሮች ጠባቂ ነው የነበረ፣ ዘበኛ ማለት ነው። ተራራ ላይ ቁጭ ብለው ያ ጠባቂ ነበረ።
ሬዲዮ ጠባቂ እህ
ከዛም እንኳን ወደ ውጊያ ወደ ባድሜ ወደ ምና ሽራሮንም አላለፈም። አዳአሮ ማለት እዚህ ሽሬ አጠገብ ነው።
Okay
እዛ ተራራ ላይ ነው። የትግራይ ልጆች እዚህ ካሉ ይነግሩሃል፣ ምናልባት ይጽፋሉ ከስርና ቆሻሻ እዛ የኦፕሬተሮች ጠባቂ እንዳልነበረ ጀግና ለመሆን ይሞክራል።
ያ
በቃ ልክ ውትድርናን እንደሚያውቅ አይነት ማለት ነው።
ያ
ውትድርና ምን እንደሆነ በአይኑም አላየም እና ይፎክራል። የቆሻሻ ሰው እንደዚህ ነው። ውትድርና ላላየ ስለሆነ ልብሱ ሲናፍቀዋል። ውትድርና ያየ ነው እነግረዋለን ማንነቱን ማለት ነው። ስለዚህ ከዛ በኋላ ደግሞ ታምም ያለው ብሎ ወጥቶ ሲቪል የሆነ ሰው ነው።
ያ የትግራይ ልጆች ትክክል ነህ እያሉክ ነው። የተናገርክ ያለው ነገር ትክክል ነህ እያሉ ነው።
እና ስለዚህ ለማያቅ ሰው ፎክር በለው፣ ለማያቅ ሰው የአዳሮ ተራራው ይነግርሃል በለው። የተራራ ላይ እየተላላክ ሲጋራ ምናምን ለኦፕሬተሮች ስትገዛ የነበርክ ሰው ከሆነ አንተ ተላላኪ እና ምን አቅም ኖሮ ነው ስለ ውትድርና እነግርሃለን፣ አብረን ስለኖር እነግርሃለን በለው።
ሲጋራ ይገዛ ነበር።
እኔ የትግራይ ልጆች አላስገቡም አሉኝ እንጂ ነግረው።